ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። ከህዳር ወር 2012 ዓ.ም ጀምሮ ከመንግስት ዩኒቨርሲቲዎች በጸጥታ ስጋት ትምህርታቸውን ትተው የሄዱ 35,000 ተማሪዎችን ለመመለስ እየተሰራ መሆኑን የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ። ተቋሙ ትላንት የ2012 በጀት ዓመት የመጀመሪያ 6 ወር ሪፖርት ለሕዝብ ተወካዮች ምክር ቤት አቅርቧል። በሪፖርቱ ከ30 ሺህ በላይ ተማሪዎች በስጋት ትምህርታቸውን አቋርጠው መውጣታቸው ተመላክቷል። አስተዳደራዊና ሕጋዊ እርምጃዎችን በወቅቱ አለመውሰድ፣ የአመራር ውህደት ክፍተት፣ የመሰረተ ልማት አለመሟላትና የዩኒቨርሲቲዎቹ ባሉበት አካባቢ ያሉ ፖለቲካዊ እንቅስቃሴዎች ችግሮቹን እንዳባባሱት ተገልጿል። ተማሪዎቹን ለመመለስ የጸጥታና ሰላም ሁኔታን ማረጋገጥና የማካካሻ ትምህርት መርሃ ግብር የማመቻቸት ተግባራት እየተከናወነ መሆኑንም የተቋሙ ሚኒስትር ፕሮፌሰር ሂሩት ወልደማርያም ተናግረዋል። በተፈጠረው የጸጥታ ችግር 12 ሰዎች ሕይወታቸው ማለፉና የአካል ጉዳቶች መድረሳቸውን ጠቁመዋል። ይህንንም ለማረም በጉዳዩ ላይ ተሳትፎ አላቸው የተባሉ 1207 ግለሰቦችን ለይቶ እርምጃ መውሰዱን ሚኒስትሯ አስረድተዋል። እንዲሁም በአሁኑ ወቅት የመማር ማስተማር ስራ ያቆመ ዩኒቨርሲቲ አለመኖሩን ገልጸው የግቢ ጥበቃና ደህንነት በልዩ ሁኔታ በሰው ኃይልና በቴክኖሎጂ የማጠናከር ስራ ተጠናክሮ እንደቀጠለም አክለዋል። የዓለም ጤና ድርጅት የኮሮና ቫይረስ ወረርሽኝን አስቸኳይ መፍትሄ የሚያስፈልገው የዓለም አቀፍ ማህበረሰብ ጤና ስጋት አድርጎ አወጀ። የድርጅቱ እርምጃ በሽታውን ለመግታት ዓለም አቀፍ ትብብርን ያሻሽላል የሚል እምነት ተጥሎበታል። የድርጅቱ ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ውሳኔውን ባስተላለፉበት ወቅት ዋናው ስጋታችን በሽታው ደካማ የጤና ስርዓት ወዳላቸው ሀገራት እንዳይሰራጭ ነው ብለዋል። እርምጃውም እነዚህን ሀገራት ለመርዳት ያለመ ነው ብለዋል። እንደ አውሮፓውያን አቆጣጠር በ2007 ዓ.ም አስቸኳይ መፍትሄ የሚያሻው የጤና ስጋት ለማወጅ ሕግ ይፋ ከሆነ ወዲህ የዓለም ጤና ድርጅት እስካሁን ለፖሊዮ፣ swine flu፣ ዚካና ሁለት ጊዜ ለኢቦላ ድንገተኛ ጤና ስጋት አውጇል። ዶክተር ቴዎድሮስ የቻይና መንግስት ወረርሽኙን ለመግታት የወሰደውን አፋጣኝ እርምጃ አድንቀዋል። ይሁን እንጂ በቅርብ ቀናት ለታዩት በረራ ማቋረጥ፣ ድንበር መዝጋት፣ ጤነኛ መንገደኞችን ለይቶ ማስቀመጥን ጨምሮ የዓለም አቀፍ ጉዞም ሆነ ንግድ ላይ ገደቦች ለመጣል ምንም ምክንያት አልነበረም ብለዋል። የፈረንሳይና ብሪታንያ አየር መንገዶች እንዲሁም ሉፍታንዛን ጨምሮ ትላልቅ አየር መንገዶች በረራ ከመቀነስ እስከ ማቋረጥ ደርሰዋል። ሩሲያም የበሽታውን ስርጭት ለመቆጣጠር ከቻይና ጋር ያላትን ድንበር ልትዘጋ እንደሆነ አስታውቃለች። ይሁን እንጂ ዓለም አቀፍ ባለሙያዎችን ያካተተው የዓለም ጤና ድርጅት በድንገተኛ የማህበረሰብ ጤና ስጋት ወቅት የሰዎችና ዕቃዎችን እንቅስቃሴ መገደብ ውጤታማ እንደማይሆን መረጃዎች ያሳያሉ ብሏል። የኮሮና ቫይረስ እስካሁን በ18 አገራት የተሰራጨ ሲሆን በቻይና ብቻ ከ7700 በላይ ሰው መያዙና 170 ሰዎች መሞታቸው ተነግሯል። የኢትዮጵያ ዜጎች ማህበራዊ ፍትህ ፓርቲ ወይም ኢዜማ መንግስት በየትኛውም ወገን የሚፈጸም ስርዓት አልበኝነትን በቃ እንዲባልና ዜጎች የህግ ጥበቃ እንዲደረግላቸው ጠየቀ። ፓርቲው ዛሬ በወቅታዊ ሀገራዊ ጉዳዮች ላይ ባለ 7 ነጥብ የአቋም መግለጫን ያካተተ ጋዜጣዊ መግለጫ ሰጥቷል። ኢዜማ ማናለብኝነት እንዳይሰፍን ጥንቃቄ እንደሚሻ፣ በህዝብ፣ በሃይማኖቶች፣ በብሔረሰቦች ሰንደቅ ዓላማና በመሳሰሉት የአገር መገለጫዎች ላይ የሚፈጸም የነውር ተግባር አስተማሪ የሆነ ቅጣት ሊያስከትል እንደሚገባ፣ መንግስት በተለይም በደንቢዶሎ የታገቱ ተማሪዎችን የማስለቀቅ ኃላፊነቱን በአግባቡ እንዲወጣ እንዲሁም የሞጣ መስጊዶችን ቃጠሎና በአምቦሳ የከተራ በዓል ሳይከበር በቀረበት ሁኔታ ላይ አጥፊዎች ተለይተው ለህግ እንዲቀርቡ ጠይቋል። በዩኒቨርሲቲ የሚገኙ ተማሪዎችም ከወቅቱ የፖለቲካ ትኩሳት ሊጠበቁ ይገባል ሲል አሳስቧል። የኢትዮጵያ ምርት ገበያ በበጀት ዓመቱ የመጀመሪያ 6 ወራት 17.52 ቢሊዮን ብር ማገበያየቱን ገለጸ። ምርት ገበያው በመንፈቅ ዓመቱ 338,253 ቶን ምርት ማገበያየቱን አስታውቋል። አጠቃላይ ግብይቱ የእቅዱን በመጠን 500 በዋጋ 13% ብልጫ ማስመዝገቡን ገበያው በላከው መግለጫ አመላክቷል። በመንፈቅ ዓመቱ ግብይት ቡና በመጠን 45%፣ ሰሊጥ 31%፣ አኩሪ አተር 10%፣ አረንጓዴ ማሾ 8%፣ ነጭ ቦሎቄ 5% ድርሻ እንዳላቸው ሪፖርቱ ያመላክታል። ምርት ገበያው በ6 ወራት ውስጥ ባለፈው ዓመት ስራ በጀመሩት የሐዋሳ ኤሌክትሮኒክስ የግብይት ማዕከል 45 ሚሊዮን ብር ግምት ያለው ቡና እንዲሁም በሁመራ ኤሌክትሮኒክ የግብይት ማዕከል 124 ሚሊዮን ብር ግምት ያለው ሰሊጥ ማገበያየቱን አስታውቋል።